በውስጥ መስመር ማናገር ጅል አይደለው። በውስጥ መስመር ሳናግረው ምን ቢለኝ ጥሩ ነው? ወሎ ቲዩብ፣ አህመድ ወሎ ቲዩብ ነበረ ከሰኢድ ባባ በፊት አህመድ ወሎ ቲዩብን ነበር ያነጋገርኩትና በጣም ነው እኮ የሰው ልጅ የሚገርመው። በጣም ነው የሚገርመው። ከምሬ ነው የምላችሁ። የሰው ልጅ በጣም ነው የሚገርመው። ፊት ለፊት የምታዩት ሌላ፣ በውስጥ የሚሆንባችሁ፣ የሚያደርጋችሁ፣ የሚናገራችሁ ሁሉ ነገር ሌላ ሌላ ሌላ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሰላም ፍቅር ይብዛላችሁ። ውድ ቤተሰቦቼ ዛሬ አንድ የተደረገብኝን ነገር ለእናንተ ላካፍላችሁ ነው የመጣሁት። ይህንን ቪዲዮ ስትሰሙ ብዙዎቻችሁ ምናልባት የምትረዱኝ ትኖራላችሁ፣ ግን አብዛኞቻችሁ ላትረዱኝ ትችላላችሁ ብዬ አስባለሁኝ። ግን የደረሰብኝን የተካሄደብኝን ነገር ለቤተሰቦቼ ለጓደኞቼ ማጋራት ስላለብኝ ነው። በእርግጥ ጉዳዩ የቆየ ነው፣ ግን በጣም እየከነከነኝ እየከነከነኝ ያለሁትና ለምንድን ነው ተናግሬ ተንፍሼ የማላርፈው የሚል ጭንቀት ውስጤ ላይ ስላለ ያንን ነገር በቃ ልናገርና ልረፍ ብዬ ነው። ምክንያቱም ውስጤ ላይ ባብሰለሰልኩ ቁጥር፣ ባሰብኩ ቁጥር ሽበት ከማወጣ እያሰብኩ እየተጨናነቅኩ እየተናደድኩ ተናግሬ ይውጣልኝ ልረፍ ሰው ይወቅልኝ ብዬ ነውና ምንድን ነው ስለማን ነው ስለምንድን ነው የምታወሪው ልትሉኝ ትችላላችሁ። የማወራችሁ ስለዚህ ወንድምና ስለዚህኛው ወንድም ነው። ያ ወንድም ልበል እኔ መቼ ምንም ልል አልችልም። ማለቴ አንዳንድ ሰዎች ከመስመር ሲወጡ እኔም በእነሱ ልክ ከመስመር መውጣት አለብኝ ብዬ አላምንም፣ በራሴ በግሌ እንደ ግሌ ማለት ነውና ምንድን ነው ያደረጉሽ፣ ማን ምን አደረገሽ፣ መቼ፣ እንዴት የምትሉ ጥያቄ ያላችሁ ሰዎች ልትኖሩ ትችላላችሁ። ልነግራችሁ ነው፣ ተረጋጉ። ምን መሰላችሁ፣ ከዚህ በፊት ዩቲዩብ እንደከፈትኩኝ አካባቢ ነው መጀመሪያ ሰዓት ዩቲዩብ ስትከፍቱ ስለምንም ነገር በተለይ እንደኔ ስለምንም ነገር ሳታውቁ direct ወደዛ ዓለም በቀጥታ ስትገቡ ከገባችሁበት በኋላ ነው ጥያቄ ሲመጣላችሁ፣ ጥያቄ ለመመለስ ደግሞ እርዳታ ያስፈልጋችኋል። ስለ ዩቲዩብ በስነ ስርዓት የሚያውቅ፣ ስለ ዩቲዩብ በደንብ የሚያውቁ ልጆች እንዲያብራሩላችሁ፣ እንዲያግዟችሁና እንዲተባበሯችሁ ትጠይቃላችሁ። So እኔ ዩቲዩብ ከፍቼ ዝም ብዬ ነው ዩቲዩብ የከፈትኩት። ሲጀመር የሆነ ቪዲዮ ሰማሁኝ፣ ወዲያው create አደረግኩኝ፣ በቃ ወዲያው ራሴን YouTuber አደረግኩት። በሉት እንግዲህ ያው ስንት ዓመት ተንደፋድፌ ያው ያለችኝን subscriber እና view እያያችሁ ነው። ሆኖም ሳለ ግን ተስፋ አልቆረጥኩም። ነገ የተሻለ ቀን ነው በሚለው አለሁኝ። እና ማን ምን አደረገሽ ካላችሁኝ አህመድ ወሎ ቲዩብ፣ አህመድ ወሎ ቲዩብ ነበረ ከሰኢድ ባባ በፊት አህመድ ወሎ ቲዩብን ነበር ያነጋገርኩትና በጣም ነው እኮ የሰው ልጅ የሚገርመው። በጣም ነው የሚገርመው። ከምሬ ነው የምላችሁ። የሰው ልጅ በጣም ነው የሚገርመው። ፊት ለፊት የምታዩት ሌላ፣ በውስጥ የሚሆንባችሁ፣ የሚያደርጋችሁ፣ የሚናገራችሁ ሁሉ ነገር ሌላ ሌላ ሌላ። አሁን ይሄ ወሎ ቲዩብ አህመድ ወሎ አስታውሳለሁ ለመጀመሪያ ቀን በዛ ሰዓት እሱ በነገራችን ላይ እንዳሁኑ ዜና ምናምን አልነበረም ሲሰራ የነበረው። ሲሰራ የነበረው ስለ application ኖች ነበረ። እንደውም ወሎ application እንደዛ ነገር ነበር መሰለኝ፣ ግን ስለ application ኖች ነበር የሚያስተምረው። ስለዚህ search አድርጌም እንደዚህ እንትን እከታተል ነበር። ምክንያቱም እኔ ያን ጊዜ ምንም ስለማላቅ ከቪዲዮ ላይ search እያደረግን ነው እንዴት thumbnail መስራት እንዳለብን፣ እንዴት ነገሮች title መጻፍ እንዳለብን ምናምን ምናምን ነገር የምናውቀው። እና አጋጣሚ ደግሞ በዛ ምክንያት እከታተለው ስለነበረ፣ አልፎ አልፎም ቆንጆ ቆንጆ ነገሮችን ይሰራ ስለነበረ እከታተለው ስለነበረ በዛም በዚህም ብዬ ስልኩን አፈላልጌ በውስጥ መስመር ማናገር ጅል አይደለው። በውስጥ መስመር ሳናግረው ምን ቢለኝ ጥሩ ነው? በነገራችን ላይ አብዲ ራሱ፣ ይቅርታ አብዲ ያልኩኝ ሰኢድ ባባ ራሱ ከአህመድ ቀጥሎ ያናገርኩት ሰኢድ ባባን ነበረ። እሱንም ልክ እንደዛው about ላይ እንትን ሄጄ አድራሻውን ፈልጌ በቴሌግራም ነበር ያናገርኩትና የሰሩኝ ነገር የተናገሩኝ ቃል ጉድ ጉድ በቃ ጉድ እንዴት ልንገራችሁና የእነዚህ ልጆችን ጉድ ተናግሬ ራሱ እንትን አልለውም። ምን አደረጉኝ መሰላችሁ? ምን እንድላችሁ ጠብቃችሁ ምን እንድላችሁ ጠብቃችሁ ነበር? ምን እንድላችሁ ጠብቃችሁ ነበር? ምን እንድላችሁ ነው የምትፈልጉት? እንዲያድርጎ መቼም በስልክ አስገድዶ ደፈረኝ እንድላችሁ አትጠብቁማ። ለማንኛውም አህመድ ወሎ ቲዩብ እንኳን ደስ አለክ፣ ደስ ብሎኛል ውድ ወንድሜ። የእውነት በጣም ጨዋ ስብዕናቸው ይሄ ሁሉ follower ይሄ ሁሉ subscriber እያላቸው በውስጥ ሄዳችሁ ብትጠይቁት በእውነት ነው የምላችሁ። ከዚህ በፊት እኔ አህመድ ወሎን አነጋግሬዋለሁ ብዙ ነገር ከዚህ በፊት ስላችሁ በቃ ልክ እንደጀመርኩ ዩቲዩብ እንደጀመርኩ እሱ በጣም ጥሩ ተከታይና view ያለው ሰው ነው። በነገራችን ላይ ትንሽ የጥሩ ተከታይ እና view ሲኖራችሁ ከእናንተ ጋር እንኳን የጀመሩት እንዴት over act እንደሚያደርጉባችሁ ታውቃላችሁ። አብራችሁ ስንት ነገር ያሳለፋችሁ ሰዎች እንኳን ምን ያህል over act እንደሚያደርጉባችሁ ታውቃላችሁ። በባህሪ ደግሞ እኔ እንደዚህ አይነት ነገር አይመቸኝም። የእውነት ነው የምላችሁ ከፍትፍቱ ፊቱ አይነት ነገር ነኝና።
አልወድም። ለሆነ ለጥቅም ምናምን ነገር ብዬ ለጥቅም የተቀየረን ሰው መለማመጥ አልወድም። ገደል መግባት ይችላል ዩቲዩብ እንጂ። አጉል ኩራተኛ ነኝ ልበላችሁ፣ የድሃ ኩራተኛ። እና ይሄ ወንድም አህመድ ወሎዬውን ሄጄ ሳናግረው በትህትና በስነ ስርዓት እንደ ወንድም ይሄን አድርጊ ይሄን አታድርጊ። እኔ copyright እንደሚባል አላቅም ነበር፣ የሰው ቪዲዮ እንደማይለቀቅ አላውቅም ነበረ። ይሄንንና መሰሎችን ብዙ ነገር ተባብሮኛልና በጣም መልካም፣ በጣም ጨዋ፣ በትህትና የሚያናግሩ፣ ስብዕናቸው፣ ስነ ምግባራቸው እጅግ በጣም ውብ የሆኑ ወንድሞች ናቸውና በጣም ነው የምወዳቸው፣ በጣም ነው ማከብራቸው። ስለዚህ ምንም ነገር የለም፣ ያው በክፉ ነገር ምናምን ነገር ስለጀመርኩኝ ይቅርታ። በዛ መልኩ ደግሞ ገና ሳትጨርሱ የተሳደባችሁ፣ ሳትጨርሱት የተሳደባችሁ ካላችሁ፣ ያው አንዳንድ ጊዜ ብዙ ስንሳደብ ስንሳደብ ሱስ ይሆንብናልና ሱስም ሆኖባችሁ ሊሆን ይችላል ሳታጣሩ ሳትጨርሱ የተሳደባችሁት፣ እረዳችኋለሁ ለማለት ነው። ሲቀጥል ግን በእውነት በጣም ነው ደስ ያለኝ። በጣም በእውነት በጣም ነው ደስ ያለኝ። አይደለም ከግማሽ ሚሊየን በላይ subscriber አይደለም 5000 እና 2000ም ደርሶ ዩቲዩብ ሲዘጋብን እንዴት እንደሚያንገበግበን። ይሄን ለምን እንደምላችሁ ታውቃላችሁ? ሰኢድ ባባ እሱም ልክ እንደዛው ከዚህ በፊት ዩቲዩቤ እንትን ብሎብኝ ብዙ ነገር ተበለሻሽቶብኝ ነበርና ብዙ ወንድሞች፣ እኔ በነገራችን ላይ ዩቲዩቤ እኔ ከፈትኩት እንጂ ብዙ ነገር የሚያስተካክሉልኝ ወንድሞቼ ናቸው። ወላሂ አላህ ከክፉ ነገር ይጠብቃችሁ፣ አላህ ጀዛችሁን ይክፈላችሁ። ሁላችሁ የተባበራችሁኝ፣ የምትተባበሩኝ፣ ወደፊት የምትተባበሩኝ ሁላችሁንም፣ እነ ጫላ ራሱ በእውነት በጣም ነው የተባበረኝ። ዩቲዩብ እንድከፍትም እንትን ያለኝ እሱ ነበር። አሁን በጣም ትልቅ ሚዲያ ሆኗል። ወንድሜ ዘይኔ፣ ዘይኔ ቲዩብ፣ ዘንሾ፣ እንደገና በጣም ብዙ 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 በእውነት በጣም ነው ማመሰግናችሁ ከልቤ። እኔ ዩቲዩብን ከፈትኩ እንጂ ብዙ process ያስተካከላችሁልኝ እናንተ ናችሁ። እንዲሁም ደግሞ ሰኢድም እንደዛው፣ ሰኢድ ባባም እንደዛው በጣም ብዙ ነገር ተባብሮኛል። ባንክ አካውንቴን እስከ መሙላት፣ ምን ማድረግ እንዳለብኝ ነገሮችን ልክ እንደ ራሱ አሁን ትልልቅ፣ ወላሂ ከምሬ ነው የምላችሁ፣ ትልልቅ የሆነ ትንሽ እንትናቸው subscriber ኣቸው ሲጨምር የሰው ልጆች እንትናቸው ይቀየርባቸዋል። እና እኔ ደግሞ ዞር ብያ ላይም ትንሽ እንደዚህ አይነት ስሜት የተሰማውን ሰው ካየውኝ፣ በእውነት ነው የምላችሁና መለማመጥ እንደ ሰው እንደዚህ ጠብር ግፍ ብሎ ጥቅሜን እስካስከብር ድረስ ምናምን የሚባል ስሜት ያለኝ ሰው አይደለውኝም። በሰውኛ ቅድሚያ መከበር እንዳለብኝ አስባለሁኝ። ሰው ነኝ፣ አክብሬ መጣው። Even አልችልም ማለት ትልቅ ነገር እኮ ነው። በትህትና አይ አልችልም፣ ምክንያቱም እኔ busy ነኝ፣ ይህን ለማስተካከል የሚሆን ጊዜ ለአንቺ የለኝም። አከብረዋለሁ ያንን ሰው፣ በቃ እባክህ ብዬም እንትን ልለው የምችለው እንደዛ ትንሽ የትህትና ሲያሳየኝ ነው እንጂ እናውራ ተውት ሆድ ይፍጀው። እና በአጠቃላይ ወንድሜ ሰኢድም ልክ እንደዛው ነው። ብዙ አስተካክሎልኛል፣ ብዙ ነገር ተባብሮኛል። አህመድ ወንድሜ ወሎ ቲዩብ በእውነት ስላንተ በጣም ነው ደስ ያለኝ። እንዲሁም ደግሞ ሰኢድ ባባም ብዙ ልጆችን፣ ብዙ እህቶችን፣ ብዙ ወንድሞችን ስለምትተባበር፣ እንዲሰሩ የተናገረኝ ነገር ስላለ ነው። ዩቲዩብ እንዳላቆም የተናገረኝ ነገር ስላለ ነው። በጣም ነበረ ትችያለሽ፣ ጎበዝ ነሽ። ምንም እኮ የለኝም፣ ገና መጀመሪያ ነበር፣ 3 ነው 4000 subscriber ነበረኝ። አሁንም አለ፣ ግን ምንም የተለወጠ ነገር የለም። View የሞተ ነው። እንደውም በፊት በፊት ጥሩ ይታይልኝ ነበር ማለት እችላለሁ። Subscribe ባይኖረኝም የተሻለ view ነበረኝ። አሁን view በጣም እየሞተ እየሞተ ነው። ነገ ይሻሻላል የሚል ተስፋ አለኝ። እና በጣም የመከረኝ ነገር አለ። እስከዚህ ነው በቃ የሆነ ሄዳችሁ አስተካክለውላችሁ መክረዋችሁ እንደምትችሉ ተናግረው ይሰራል፣ ትችያለሽ፣ ትሰሪያለሽ ምናምን ብለው አበረታተው ነው እናንተ የሚሉት። በጣም ነው ማከብራችሁ። ክፉ አይንካችሁ፣ ትልቅ ቦታ ደርሳችሁ ልያችሁ። መልካም ወንድሞች ናችሁ፣ ጥሩ ልብ አላችሁ፣ እጅግ በጣም ደግሞ ትሁትና ጨዋ ናችሁ። በእውነት ወሎዬም እንደዛው አህመድ ወሎ በጣም ትሁትና ጨዋ ነው። የእውነት ነው የምላችሁ። በጣም ሲበዛበት በቃ ብሎ እሱም ሚዲያ ላይ ወጥቶ ነው የተናገረው። አይ እኔ እንዲህ እንዲህ አይነት ነገር ስላለብኝ እኔ share ም ለማድረግ የዚህን ሁሉ ምናምን ነገር በስነ ስርዓት ነው የተናገረው እና በጣም ነው ማመሰግነው። እንኳን ደስ አለክ። ደስ ስላለክም ደስ ብሎኛል። ምን ያህል ተደስተ ማውራት እስከሚያቅትህ እንባ እያነቀህ እንደነበረ አይቼዋለሁ። ምክንያቱም ይገባኛል፣ እረዳሃለሁ። ምን አሳልፈ ምን አይነት መስዋዕትነት ከፍለ ከግማሽ ሚሊየን በላይ Subscriber እንዳጠራቀምክ መቼም መገመት እዚህ አካባቢ ላይ ያለ ሰው መገመት አያቅተውም፣ ምን ያህል መስዋዕትነት እንደሚያስከፍል። ዩቲዩብ እንዲህ ዝም ብሎ ቀላል አይደለም፣ ምን ያህል መስዋዕትነት እንደሚያስከፍል። እና በርታልን። እንኳን ደህና መጣ፣ እንኳን ተመለሰልህ። መብሩክ። በጣም ደስ ብሎኛል፣ በእውነት በጣም ደስ ብሎኛል። ሰኢድ ባባም እንደዛው ጀዛክላ ኸይር ለሁሉም እህት ወንድሞች ስለምትተባበር እንዲሁም ደግሞ ይህን ትልቅ ሚዲያ እንዲመለስ ስላደረክም ጭምር ጀዛከላሁ ኸይር። ክፏችሁን አንስማ።